ምንድን ነው? ምን እያደረክ ነው? ምንድን ነው አንተ? ቆይ አንቺ ልጅ አንቺ ለዚህ ነው
ትሰማኛለህ?
ምንድን ነው ስልኬን ልቀቅኝ።
አንተ ብቻ አራዳ፣ እኛ ፋራ ነን።
ራስን መቆጣጠር አችልም።
አንተ የማታደርገው ነገር ለምን ትላለህ? አንተ ብትሆን
እኔ እንዳንተ ቀሽም አይደለሁም። የምን አባ ፋይል ነው
የሚደረገውና በየሚደረገውን ነገር ሰብስቤ ላመጣልህ ነበርኩ። ብሬን መቀበል አለብህ።
ለምን ማን ጋር
አስፈራርተኸኝ ነው፣ አስፈራርተኸኝ ነው።
ምን ምንድን ነው አትጩይብኝ።
አስፈራርተኸኝ ነው።
ምንድን ነው?
ቁጭ በይ በቃ እባክሽን ተይ።
አንቺ ልጅ ኧረ ልቀቅኝ!
ይኸውልሽ፣ እሺ ተይው በቃ ተይው።
ኧረ አስለቅቅኝ! ኧረ አንገቴን ቧጭረች እኮ ምንድን ነው? እሺ የናፍሽን እንትን በይልኝ።
በእናትህ ዝም በል።
ይኸውልህ አይደለም መሳደብ ምንም ላደርግ እችላለሁ።
ዝም በል።
አንተ ቆይ ፈልገህ ሄደህ እነሱ ናቸው ና ብሎ ያስገደዱ ምንድን ነው?
እኛ ና ብለንሃል። እዛ ምንድን ለምን ሄድክ ሲጀመር?
ለምንድን ነው የምነሳው? ልቀቀኝ! ምንድን ነው? ቆይ ምንድን ነው እያደረክ ነው ያለው?
ምን ማለት ነው? በእኔ ምክንያት ምንም አላጣችሁም ማለት
እሺ፣ በቃ ይኸውልሽ፣
በይ አትለፍልፊ፣ ቁጭ በይ አሁን ምን ማለት ነው?
እሺ ይኸውላችሁ
በጣም ወራዳ ነህ። እሺ ክብረ ቢስ።
ይኸውልሽ ስሚ፣
ቢያንስ እንኳን እህት ቢኖርህ እንኳን ቢያንስ ትረዳ ነበረ።
እሺ ስምኝ መስከረም፣
በቃ ካላወቅህ ደግሞ እኔን ዝም ወንጀለኛ
ለምን በእኛ ጀመርክ? ለምን በእኛ ጀመርክ?
እሺ እነሱ ምን
ክፋትም ምንም ምንም ያወቅሁት ከእነሱ ነው። እሺ ሴት ሲባል ሲጀምር ሰይጣን ናቸው።
እያስመሰለ ነው፣
ዝም በይ እኮ ነው የምልሽ። ለምንድን ነው የማትሰሚኝ?
ጥሩ ነገር ይወጣላችሁ።
እያስመሰለ ነው።
እሺ አሁን ዝም ልትይ ትችያለሽ። አቺም ወይም ላስወጣሽ እገደዳለሁ።
አንተ ወንድ አይደል?
አንተ እነሱን በማሰቃየት ምንድን የምታገኘው?
ምን አሰቃየሁ እኔ?
እንደዚህ ስላልክ እኮ አይታዘንልህም።
እኔ አትዘኝልኝ፣ አልኩሽ እንዴ?
ይኸውልሽ አሁን እኔ ስለማዘን ስለማዘን አይደለም እሱ-
እኔ ስላንቺ ማዘን አልፈልግም። እኔ አትዘኝልኝ፣ እንድታዝንልኝ አልፈልግም።
እና ለምንድን ነው አሁን እንደዚህ የምትሆነው?
እሺ ምን አሁን አይደለም ለህግ እንዲቀርብ ነው አይደል የፈለጋችሁት? ቀረበ። እሺ ወደ ፖሊስ ጣቢያ ወሰድኩት። እሺ አሁን ምን አድርግ ነው የምትሉኝ?
በዚህ አይነት እኮ የራሱ ምክንያት አለው ብላችሁ እንድታስወጡት ነው።
ለምንድን ነው እሱን ፍርድ ቤቱ መርምሮ አጣርቶ ሲወስን ነው።
በቃ አላውቅም። እኔ ለውስጤ በቃ አይ አላውቅም። በቃ የማያቸው በቃ የጎዱኝ ሰዎች ናቸው።
የፈለገው ምክንያት ቢኖረው እንደዚህ አይነት ሰይጣንነት
በቃ እነዚህ የምታዩ እንዴት ነው እንዴት ነው አንተ ቆይ ምንድን ነው የማታሰቡ ሰው? ይሄ እንደዚህ አይነት ነገር የለኝም እኔ በቃ ብሩ ውስጥ እናወጣለን። አርፈሽ ተቀመጪ። አንቺ ደግሞ oh my God እየሰማሻት ነው? የማትረባ እዚህ አምታችሁ የማትረባ እኔ የማትረባ
እሷን ተዋት። እና ለካ ቪዲዮውን social media ላይ ለቆታል እሱ እና ቪዲዮ በጣም viral ወጥቷል። መጥፎ ነገሮች ናቸው የሚገኑት እና በጣም
ገና እንደዚህ በክብር የሚመጣ እኔ ማንም ነገር የለም። እሺ እዚህ እኮ ስራ ነው አይደል እንዴ? በስራ
እንዲሁ ነው እያየሁ። ይቅርታ በጣም እሺ። እሷ ዝም ብላ ነው።
ቆይ ይቅርታ አልጠይቅሽ እንዴ? እራስሽ ባደረግሽው ነገር እኔ ምንድን ነው ይቅርታ የምልሽ? እኔ እኮ ማመስገን ያለበት አይደል እንዴ? ቆይ ምንድን ነው ምንድን ነው ይቅርታ?
በጣም ይቅርታ።
አንቺ ምን እንዲህ እያሰደብሽ ምንድን ነው? በኖ እንደና ምንድን ነው እያለች ያለሽው? ምን አንጥፈሽ
አሳልፍ ነበረ እኔ በቀረው እዚህ ጋር መሆን አይሻልም?
እኔ ራሴን ራሴን ደግፊ።
የእኔ ቆንጆ እንዴት ነህ?
ኧረ ምንድን ነው አንቺ ወዛ ጋር ሁኚ ያልኩሽ አይደል እንዴ? ወይስ እዛ ጋር ልሁን?
እንዴት ነህ?
እንዴት ነህ?
ወንድማችን ነው።
እ?
ወንድማችሁ okay። እ? ወንድማችሁ ወንድም የለኝም ብለሽ አልነበር እንዴ?
አይ የአጎትም ያክስትም ልጅ ወንድም ይባል የለ?
ሚኪ የምትባለው አንተ ነህ?
እኔ አስተኝኝ እባክሽ።
ምን ቆይ እሺ
ምን ነው information አልሰጠውም እንዴ? እሱ እሷ አልሰጠችም እንዴ?
ምንድን ነው ልሰጥ የምችል?
ማን እንደሆንኩ ነዋ። ስሜን አውቀዋል። ያው ሚኪ ሚኪ ልክ ነህ።
አንተ ምን አይነት ቆሻሻ ሰው ነው?
እ?
አሁን ምን አይነት ቆሻሻ ሰው ነው? አሁን እነሱን ተዋቸውና ከኔ እኔን አናግረኝ።
እያለ እንደው ሰምተሻል?
አንተ እስከ ዛሬ ያስፈራራቸው አይበቃም እንዴ? ምን ልሁን ነው የምትለው?
ውጣ። ምንድን ነው አንተ?
እኔ ነው ውጣ።
ሂድ ውጣ በእናትሽ።
ትሰማኛለህ?
መስሎ ነበረ። ተይዘሃል፣ ተበልተሃል።
አሁን ይኸውልህ ሰማኝ። አምጣ አምጣ እኮ ስልኩን አምጣ ነው የማመጣውንማ እኔ ነኝ የማሳየው።
ባልሰጥም ልታመጣ ነው። እ? ለምን ነው የምሰጥህ?
አምጣ።
እንጂ ልክ ምንድን ነው? ምን እያደረክ ነው? ምንድን ነው አንተ? ቆይ አንቺ ልጅ አንቺ ለዚህ ነው
ይኸውልህ ትሰማኛለህ?
ምንድን ነው ስልኬን ልቀቅኝ።
አንተ ብቻ አራዳ፣ እኛ ፋራ ነን።
ና ተነስ፣ ተነስ፣ ዞር በል። ና ና ወደዚህ።
ምንድን ነው?
አንተ ማን ነኝ ነው የምትለው? ንገረኝ፣ ማን ነኝ የምትለው ንገረኝ።
ማንነቴን የፈለከው እኔን ነው የፈለከው?
አዎ አንተ
ይዋጠልና እንደ ወንድ ውጣና እንጓ ለማትፋ
ይኸውልህ፣ እኔ እኮ ያው ፊት ለፊት ላይ ነኝ ያለሁት።
ተበልተሃል።
ትሰማኛለህ?
ምንም የምትይዘው ፋይል የለህም። ገደል ገብቷል።
እሺ አሁን አንቺ ቁጭ በይ።
ገደል ገብቷል።
እንደዚህ ነው።
አዎ እንደዚህ ነው።
እንደዚህ ነው።
አዎ እንደዚህ ነው።
ተደርገሃል። አዎ
አሁን ከኔ ጋር እያንዳንዱን ነገር በስርዓት ታወራለህ።
አንተ ላይ ታስብ
የምጠይቅህ ጥያቄ አለ፣ በስርዓት ትመልስልኛለህ።
ምን ማን እናንተ እንደዚህ የምታስበው?
አንተ ብቻ አራዳ መስሎ ነው።
እርግጠኛ ነኝ የእኔ ማንነት ነው የፈለግከው?
አዎ።
እ? ንገረኝ እኮ።
አወኩ፣ በደንብ አውቄያለሁ።
ይኸውልህ፣ ዝም በል።
ሳይ ሳይ እንዳትለቀስ ማልቀስ አለብህ ገና።
አሁን ልጨምርልህ ወይስ ትናገረኛለህ? እ? ንገረኝ።
ቆሻሻ።
ተረጋጋ መጀመሪያ።
ተበልተሃል። አየህ አንተ ብቻ መስሎ ነው አራዳ። በጣም ብዙ የሚሸውዱ ሰዎች አሉ።
አሁን እሺ፣ አሁን አንቺ ተረጋጊ።
እኔም ልምጣ።
ሰራሽልኝ።
ወደዛ ሂድ።
ይኸውልሽ አንቺ አርፈሽ ተኚ።
ታስጠላ።
ያንሰዋል።
ዋጋሽ ይሰጥሻል።
የምን አባ ዋጋ ነው መሰለሽ? ይኸውልህ እኔን አናግረኝ።
እንደዚህ ብመጣ አክብሬ
ምንም ፋይል የለህም እኮ።
አንተ ክብርን የት ታውቃለህና ነው?
ክብርን ብታውቅማ እንደዛ አታደርግም ነበረ።
አንተ ማንና እንደዚህ የምትናገሪ?
በአንተ ምክንያት እኮ ነው እንደዚህ የሆነችው።
እየተናገርኩ ብቻ
በአንተ ምክንያት ነው እንደዚህ
በራሷ ስራ እንደዚህ በሆነች እኔ ምን አገባኝ?
ይኸውልህ አንተ እሷ ይሄንን መስራት ፈልጋ ነው እንደዚህ ነገር ውስጥ የገባችሁ።
እንዴ እኔስ-
አንተስ ምን ልትባል ነው? አንተ ቆሻሻ።
እኔ
አንተ ሲጀመር እዛ እነሱ ድረስ ምን
እኛ እኮ ለቤተሰባችን
ኧረ ወሱ ሰው ጠሩኝ። ምንድን ነው የምትለኝ?
ማን ራስን አትቆጣጠርም? ክፍት አፍ ራስን መቆጣጠር አትችልም።
አንተ የማታደርገው ነገር ለምን ትላለህ? አንተ ብትሆን
እኔ እንዳንተ ቀሽም አይደለሁም። የኔ ማንነት አዎ
ቀሽም እያልኩኝ እኮ ነው።
አዎ፣
የኔ ማንነት
የመሰለ የለም። እሺ
ከቀሽም በላይ ነህ።
አይደለም መሳደብ
አንቺ የናፍሽን እንትን በይልኝ።
በእናትህ ዝም በል።
ይኸውልህ አይደለም መሳደብ ምንም ላደርግ እችላለሁ።
እስካሁንም የታገስኩህ እኔ ስለሆንኩ ነው። እስካሁንም የታገስኩህ እኔ ስለሆንኩ ነው።
የኔ ማንነት ከፈለክ ደግሞ ባይሉ ጋዜጠኛ ባይሉ ይባላል።
ምን
ምን ሆንክ?
አይ ማን ለምን መጣ እዚህ ጋር ምንድን ነው?
እኔ ማልመጣበት ያለ ይመስልህ ነበር?
እኔ እኮ ወደ አንተ ልመጣ አስቤ ነበር እኮ።
ወደ ምን ልትሰራ ነው እኔ ጋር የምትመጣው?
ያው ላጊያም ፋይል ምናምን እንትኑን ላመጣልህ ልሰጥ ነው አንተ ጋር።
የምን አባ ፋይል ነው ለእኔ የምታመጣው? የምን አባ ፋይል ነው?
የሚደረገውና በየሚደረገውን ነገር ሰብስቤ ላመጣልህ ነበርኩ እኔ።
ከዛ ያስፈራራ ገንዘብ ተቀብለህ ነው ፋይል የምትሰጠው። እሱ እንዳንተ ልክስክስ አይነት ጋዜጠኛ አይደለም። እሺ ወራ ያስጠላ።
ሰማኛለህ?
እና ጥቅሜ ምንድን ነው?
በእናትህ ዝም በል።
እሺ ለእኔ እኮ ለእኔ ምን አይነት ፋይል ነው የምታመጣው?
ጭራሽ ፈልገህ እንዴ?
ይሄንን
በገንዘብ ሊሸጥ
አንተ እህት የለህም?
ዝም በይ።
ስነ ስርዓት ያዝ። አርፈህ ቁጭ በል። አሁን እኔን አናግረኝ።
የተከበረ ጋዜጠኛ እዚህ ስራ አለ ነው እያከበርኩሽ ያለሁት።
አንተ ክብርን አታውቅም።
እኔ ጭራሽ
እሺ
አንበሳ ሲያርጅ ዝንብ።
አዎ የዝንብ መጫወቻ ነህ። እቃ እቃ ነህ አንተ ቆሻሻ ነህ።
ተው፣ እኔ አከብራለሁ። እንከባበር።
ስራዬ ነው ስራዬ ነው እኔን የሚያስከብረኝ።
ታውቃለህ እንዴ? ክብር ታውቃለህ አንተ?
አንተ ስላከበርከኝ አይደለም።
ወራዳ ባለጌ ልክስክስ።
ራሽን ባዳዊ ሚስጥር አውጥተሽ ራስሽን ሚስጥር
ዝም በል።
አንተ እኮ ባለጌ ስለሆንክ ነው እኔ ጋር የመጣኸው።
ያው እንግዲህ እነሱን አንቺ ዝም በይ እንዴ ባለጌ ስለ እሷ ብልግና መቼም ታያለህ እንግዲህ በእሷም ደግሞ እንግዲህ የምታየው እ?
ይኸውልህ አሁን እኔን አናግረኝ። አላየሁም። እኔ እንዳንተ ብልግና ነገር ለማየት ለመስራት ጊዜ የለኝም።
እኔም እኮ ብልግና አልሰራሁም። የሚሰራውን አየሁኝ በቃ።
ከዛስ ያረከውስ ነገር?
ትሰማኛለህ? ቅድም ያ ሁሉ ነገር ደውላ ስታወራ እኔ ፊት ነው እኔ ነኝ ደውዬ ያልኳት። አዎ። እሱን ደግሞ ከፈለክ ላሰማ እችላለሁ፣ ችግር የለብኝም።
የማትገኝ መስሎህ ነበረ?
እኔ እኮ ጠርጥሬያለሁ። ድሮም እኮ ማን አለ ብያለሁ።
ሌባ ሌባ ድሮ ስራ መች ራሱን ያምናል? ገንዘብ አወረ ማትገኝ መስሎ እነሱ ላይ ልትጫወት ነበረ።
ልስጥ አለችኝ፣ ብሬን መቀበል አለብኝ።
ለምን ማን ጋር
አስፈራርተኸኝ ነው፣ አስፈራርተኸኝ ነው።
ምን ምንድን ነው አትጩይብኝ?
አስፈራርተኸኝ ነው።
ምንድን ነው
ቁጭ በይ በቃ።
ምንድን ነው ዛሬ እኔ ላይ እንደዚህ
ዝም በል። እስከ ዛሬ የጮህክባቸው አይበቃም? አንተ ማን ስለሆንክ ነው እነሱ እንደዚህ እያስፈራራ ብር የምጠይቀው?
እኔ ስንት ጊዜ ተቀበልኩ አንቺ አልኩኝ አልሰጥም አለች። ይዛ ስንት ዓመት አንድ ጊዜ ራሷ ትቻት ነበር እኮ ራሷ ልስጥ አለች።
ለምን እንደምጠይቀው ሲጀመር ለምን እንደምጠይቃት?
አስፈራርተኸኝ ነው። በየሰዓቱ እኮ ነው የምትደውለው። ለምኜሃለሁ፣ አልለመንኩም።
በዚህ በአንተ የተነሳ እሷ ምን እንደሆነች አይተሃል?
በአንተ የተነሳ ብዙ ነገር
ስራዋ የስራ ውጤት ነው።
ስራ አይደለም።
እና ምንድን ነው
አንተ ነህ ምን አገባህ? እሺ፣ ይኸውልሽ እባክሽን ተይው።
አንቺ ልጅ ኧረ ልቀቅ!
ይኸውልሽ እሺ ተይው በቃ ተይው።
ኧረ አስለቅቅ! ኧረ አንገቴን ቧጭርች እኮ ምንድን ነው?
እሺ
አንተ ጋዜጠኛ ካልክን የኔን ስንት አታከብርም እንዴ?
ምንድን ነው የምታደርጊው አንቺ ደግሞ?
ሶፍት አምጣ። ምንድን ነው
ምንድን ነው እንደዚህ የምታደርጊው?
ተው አትምታው፣ ይገባዋል።
አይደለ?
እኔንም አልሽኝና እባክሽን ትንሽ
ይኸውልሽ ጸጋ፣ አሁን እንደዚህ እንድታደርጉ አይደለም።
አየህ፣ በአንተ ምክንያት ስልካችን እራሱ አያባራም። በአንተ ምክንያት
አንተ ምን
በአንተ ምክንያት ነው። ይኸው ቤተሰቦቼ እንዳለ እየደወሉ
እሺ እሱን ስልክ ዝጊው በቃ ዝጊው።
ኧረ ስልክ የተቀመጠችበት ፋይል ስንት ነገር አለው እኮ።
አይደለም ለምን አትሰብረውም? ስልክ እኔ ጋር ነው።
እ?
ስልክ እኔ ጋር ነው።
እኔ ጋር ቢሆን አይሻልም?
ኧረ ልስጥህ።
ደስ ይለኛል።
አንተ ይኸውልህ ሌላ እርምጃ ውስጥ እንደገባ እንዳታደርግ።
ቆይ አንተ ጋዜጠኛ ነው ወይስ ምንድን ነህ? ወንበዴ ነው? ምንድን ነው በጉልበት እ?
ማነው ወንበዴ? አይደል ገና ልሰባብር እችላለሁ ስርዓት ካልያዝክ።
ቆይ ምንድን ነው? እኔ ምን ይሄ ወንድነት እየለካት ነው? በዚህ ነው ወንድነት የምትለካው አንተ?
አንተም ወንድ ተብለሃል እኮ።
እንዳንተ በመልከስከስ ነው።
እና እንዳንተ ሴትን በማሰቃየት ነው።
ምንም አላሰቃየሁሽም። ስራሽ ነው የሰሩ ያለሽ እኔ አደባባይ ምን በተደብቀሽ የምትሰሪውን አወጣሁት። በቃ ምንድን ነው በዛ እኔ ብር አገኘሁበት። ስራ ስራ ነው አይደል እንዴ? ምንድን ነው ስራ ስራ ነው።
አንተ እንዳልገልህ
አሁንማ አትገልኝም። እሱ ፊት ደርሶ
በነገራችን ላይ ቅድም ጀምሮ እኔ ሳልመጣ የነበረውንም የእስካሁኑንም ድረስ ካሜራ ሲይዝ ነበር።
ምኑ
ትሰማኛለህ?
ትይዛለህ እንዴ?
ምንም mood አይደለም። ካሜራማን ና፣ ካሜራማን ቁጭ በል።
እንዴ ምንድን ነው?
ቁጭ በል። ቁጭ በል።
ለምንድን ነው የምነሳው?
ዝም በል።
ምንድን ነው? ቆይ ምንድን ነው እያደረክ ነው ያለው?
ትሰማኛለህ?
ውርደትህን ለዓለም እየነገረልህ ነው።
አሁን ስርዓት ይዘህ የምጠይቅህ ጥያቄ አለ፣ እሱን ትመልስልኝ።
ምንድን ነው ከእኔ ምን ምንም መልስ የለም እኔ ጋር።
ሰማኝ?
ምንድን ነው የምትለው?
እርግጠኛ ነህ?
ካሜራ አጥፋልኝ፣ ካሜራ አጥፋልኝ።
አይደለም። የምን ለምንድን ነው የሚያጠፋው? ና ካሜራማን ግባ፣ ግባ ወደ ውስጥ።
ለምንድን ነው የሚያጠፋው? ምንድን ነው አጥፋልኝ።
አንተ ማን ስለሆንክ ነው የሚጠፋው?
አንተ እኔን አንተ ወንድ አይደል እንዴ?
አርፈህ ቁጭ በል እኮ ነው የምልህ። አንተ እነሱን በማሰቃየት ምንድን የምታገኘው?
ምን አሰቃየሁ እኔ? ለስራችን ነው ዋጋ የሰጠሁት።
ጀመር አንተ ወንድ አይደለህም። ወንድ አሰዳቢ።
እሺ ይኸውልሽ፣ አንቺ ቁጭ በይ፣ እስከ ቁጭ በይ።
አዎ ወንድ አይደለሁም አይደለ?
አዎ ወንድ አይደለህም።
ለአንቺ ማዘን አዝኜ መምጣት-
አዎ ወንድ አይደለም። ወንድነት እንደዚህ አይደለም። እሺ
ተረጋግተህ ታወራኝ አይሻልም? አንተ ደግሞ
ስርዓት ያዝ።
ምንድን ነው አንተ በመደብደብ ነው እንደ ወንድነት የምታምነው?
ምንም ላደርግ እችላለሁ።
እንዳንተ በመልከስከስ ነውና ወንድነቱ የሚለካው።
ምንም አልተከሰከስኩም። አንቺ ነሽ እንጂ እዚህ መተሽ እንደውም ቪዲዮ አይቼ አይደለ? ምንድን ነው ያው እንዲህ ምናምን ስታደርገኝ ነበር። አይታም እንግዲህ ምንድን ነው እሷ አንተ እኔ እንደውም ተነሽ ብዬ
ክብረ ቢስ ስለሆንክ ነው።
ክብረ ቢስ ስለሆንክ ነው።
እኔ ክብር ማለት ክብሬ ስለምጠብቅ ነው። እሷማ እንትን ልትለኝ ነበረ። እኔ ማን መስልኩሽ?
ቤቴ እኮ ነው የመጣኸው።
ይኸውልሽ
እና ብር የለም ፈልጌ ነው የመጡት።
ይኸውልህ አርፈህ ተቀመጥ ነው እየነገርኩህ ነው። ሌላ እርምጃ ውስጥ እንደገባ እንዳታረግ።
እናንተ እኮ ታዲያ ምንድን ነው መጀመሪያ አንተ መጣ። እሺ ዝም አልኩኝ። ምንድን ነው ይሄን አፍጥሞ ያመጣብኝ? ምንድን ነው የምትዘጊው?
ካሜራ
ወራዳ ስለሆንክ ነው።
ምንድን ነው አንቺ እንደዚህ አፍሽ እንደ እንትን ሾለ እኮ ምንድን ነው የምትይው አንቺ?
እንደዚህ ነበር ስታስፈራራኝ የነበረው። መብቴ እኮ ነው።
አሁን ይኸውልህ የምጠይቅህ ጥያቄ አለ እንድትመልስልኝ እፈልጋለሁ።
ያልከውን ሁሉ ነገር ያልከውን ሁሉ ነገር ተቀርቷል።
ሰማኝ አሉ እያናገርኩህ እኮ ነው።
እሺ ልውጣ ነው አልከኝ? ልውጣ ነው አልከኝ?
የት አባህ ነው የምትወጣው?
የምትሄደው?
እና ምንድን ነው ያልከው?
ሌባ ድሮም ሌባ
ምንድን ነው እያሰደብከኝ በዚህ አንድ ሌባ አንድ
አይነ ደረቅ
ስራ አይደለም ስራህን ነው እየነገረው ያለው። ሌባ ነህ።
ምንድን ነው ምንድን የእነሱ ስራ ምንድን ነው?
ወራዳ ነህ።
የእነሱ ስራ ለምን አታዳምጥም አንተ? ምንድን ነው እነሱ የሚያደርጉት?
ይኸውልህ
ምንድን ነው
እኛ እኮ ተቸግረን ነው እዚህ ውስጥ የገባነው።
እኔ ምን አደረኩ?
እነሱ ወዶ አይደለም እዚህ ነገር ውስጥ
እኔ ምንድን ነው እኔ ወድጄ ነው እንደ የገባሁት?
አንተ
እና እዛ ና ብሎ ያስገደደ አለ።
ቆይ እነሱ ለምን ገቡ?
እነሱን ምን አገባህ አንተ?
እነሱ ለምንድን ነው የገቡት? እኮ እኔ የገባበት ምክንያት አለኝ።
አንተ ምን አገባህ?
እኔም በቃ
መጀመሪያም እኮ አንተን ፈልገን የመጣኸው እኮ።
ምንድን ነው ምክንያት? እሺ ቆይ ነው ምክንያቱን እሺ ንገረኝ።
እነሱም ገንዘብ ፍለጋ ነው የገቡት አይደል እንዴ?
ስግብግብ
ገንዘብ ፍለጋ ነው የገቡት እነሱ አይደለ? እኔም ገንዘብ ነው በቃ።
ማምለጫ ነው።
እኛ እኮ በጣም ችግር ውስጥ ሆነን እኮ ነው።
አንተ እንደዚህ በመልከስከስ ነው ገንዘብ ማግኘት የምትፈልገው?
ወራዳ ባለጌ
በቃ ይሄ ነው ምክንያት።
እራሳቸው ናቸው እኮ እንደዚህ የከተቱኝ እዚህ ጉጥ ማጥ ውስጥ የገቡት እኮ
ልክስክስ።
ራስን አንተ
ዝም በል እሺ።
ማንም ምንም አልከተተህም።
ቆይ ፈልገህ ሄደህ እነሱ ናቸው ና ብሎ ያስገደዱ ምንድን ነው?
እኛ ና ብለንሃል። እዛ ምንድን ለምን ሄድክ? ሲጀመር መልክስክስ ፈልገህ አንዴ የመጣኸው
ሴሰኛ ፈልጎ ነው። ሌላ ምን ይሆናል?
ድርፍ ራስሽን ትሳድቢያለሽ እንዴ?
ዝም በል።
ሲሰኛሽ
አዎ እኔ ስራዬ ነው።
አንተ አፍን አትክፈት። ከዚህ በኋላ እንዳትሰድባቸው ሰማኝ።
እሺ
ወራዳ ደግሞ ትስቃለህ እንዴ?
ይኸውልህ አሁን ስርዓት ያዝ ብያለሁ።
እንዴ ምን
ስርዓት ያዝ። የምጠይቅህ ጥያቄ አለ፣ በስርዓት ትመልሳለህ።
ያው እሺ እመልሳለሁ።
ወራዳ
ተረጋጋ። እጅን አንሳልኝ፣ ይሄን እጅን አንሳልኝ።
ባያነሳልህ ምን ልታመጣ ነው?
ሌላም ነገር ላደርግ እችላለሁ።
አፏን ለምን ዘጋልኝ?
ምን ልታመጣ ነው?
ታዲያ አፏን አዘጋልኝ።
ዝም በል
ራስህ ዝም በል እሺ።
አታውራ።
አንቺ ዲዳ አሁን ተመሽ እንደዚህ ትለፈልፊያለሽ።
ዝም በል እኮ ነው የምልህ። እኔ ነኝ እያናገርኩህ ያለው።
በአንተ ምክንያት እኮ ነው የታመምኩት።
ድፍት ያለሽ
በአንተ ምክንያት ቤተሰባችንን አጣን።
በአንተ ምክንያት እንዲህ ሆንኩት።
በአንተ ምክንያት ስራችንን አጣን።
ምንም በእኔ ምክንያት ምንም አልሰጣችሁም። እኔ
ምን ማለት ነው? በእኔ ምክንያት ምንም አላጣችሁም ማለት
እሺ በቃ ይኸውልሽ፣ እሺ
በይ አትለፍልፊ፣ ቁጭ በይ አሁን ምን ማለት ነው
እሺ ይኸውላችሁ አሁን አይደለም በዚሁ ይኸውልሽ ስሚ፣
በጣም ወራዳ ነህ። እሺ ክብረ ቢስ። ቢያንስ እንኳን እህት ቢኖርህ እንኳን ቢያንስ ትረዳ ነበረ።
እሺ ስምኝ መስከረም እባክሽ ይኸውልሽ ቁጭ በይ እኮ ነው የምልህ።
እንዴ? እንዴ እኔ እያስደበደብከኝማ እንደዚህ እንትን አይደለም ወይ መብት ይከበርልኝ።
ዝም በል።
ምንድን ነው እኔ ምንድን ነው ቆይ መሄድ አለብኝ።
ይኸውላችሁ እናንተ ምንም እየተረጋጋችሁ አይደለም።
ምንድን ነው
በእንደዚህ አይነት ሁኔታ ላናገር
ብገልህም መብቴ ነው
ይኸውልህ አሁን ሌላ ነገር ውስጥ እንደገባ እየገፋፋኝ ነው። አንቺም ተረጋግተሽ ቁጭ በይ የምልሽ እኮ።
አይደለም? ምክንያቱም ቢያንስ ይንገረን።
እሺ አሁን ሳትረጋጊ አንቺም እየጮሽ እንዴት ነው እንትን የምትይው?
አንተ እኮ ያሳለፍነውን ነገር እኮ
ፋይሉን እኮ ይዞት ነው ያለው።
ይኸውልሽ ፋይሉ አሁን እኮ ይኸውልሽ እኔ እጅ ገባ፣ እኔ ጋር እኮ ነው ያለው።
አላወቅክም።
በቃ ስልኩ እኔ ጋር፣ እሱን ያኔ እናያለን።
ኮፒ ያለማድረጉንስ በምን እናውቃለን?
ይኸውልህ አሁን
ሰይጣን የሆነ ሰው ነው አታውቀውም።
ንገረኝ፣ ምንድን ነው ችግርህ? ምንድን ነው የምትፈልገው?
ምን እውነቱን ነው የፈለከው?
ለምንስ ነው ይሄን ነገር የምታደርገው? ቆይ እህት የለም ከእናት ነው አይደል የተፈጠርከው?
ምን አረግን? ይሄን ያህል እኛ ምን አረግን? እሺ እኛ እኮ ህይወታችንን እየመራን እኮ የነበርን ሰዎች ነን። ከዛ ሁሉ ሰው ለይተህ እኛ ምን አረግን? ምን አረግን?
እናንተ አውቀናለሁ። ቆይ ህዝብ የበደሉን ነገር አለ
ወይንስ እሺ መልስላቸው።
ምን እንበድላለን? ምን ሲጀመር አይቼ ራሱ እኮ አላውቅም። አይቼው እኮ አላውቅም ከዛን ቀን ውጭ።
እኮ እኔ ሰይጣን
ምንድን ነው ነገር? ለምን ዝም ትላለህ? ቅድም ስዘላል ነበር እንዴ? ንገረን እንጂ። እሺ እኮ
እባክሽ ምንም እኔ ስለ አንቺ አይገባኝም።
እህት የለህም? እናት የለህም?
ሴት የሚባል በጣም የሚያስጠላኝ ልንገርሻ፣ ባየኋችሁ ቁጥር በጣም ነው የምታስጠሉኝ።
ምን አረግን?
ምን አደረጉ?
እሺ
ካጂ ከእናንተ በላይ ካጂ አለ እንዴ? እንደዚህ ካጂ አለ እንዴ?
እሺ እና ይኸውልህ ከዚህ
እንዴ
ምንድን ነው ምን ልትለኝ ነው አንተ ደግሞ? አንተ በእኔ ቦታ አሁን ምን ታደርጋለህ?
ይኸውልህ ከዚህ በፊት አዳምጥ።
ምንም አንተ የማታደርገውን ነገር እንዴ እንትን አትበል። በቃ
መጀመሪያ የገጠመን ነገር አናውቅም።
በቃ ካላወቅህ ደግሞ እኔን ዝም ብሎ ወንጀለኛ አታደርጋ።
ለምን በእኛ ጀመርክ? ለምን በእኛ
እኔ ክፋትም
እሺ እነሱ ምን
ጀመርክ?
ምንም ምንም ያወቅኩት ከእነሱ ነው። እሺ ሰው እነሱ አስተማሪ ደግሞ ራስ መቆጣት ይችላሉ።
ከዛ በፊት እኛን ታውቀናለህ?
ምንድን ነው? እሺ እነዚህ ሴቶች ናቸው ያደረጉ።
እኛን ከዛ በፊት ታውቃለህ?
በቃ ሴት ሴት ነው ለእኔ በቃ። ከዛ ወዲህ የትኛውም ሴት ያ ነው።
ምን ማለት ነው? ሴት ሴት ነው ማለት?
ምክንያቱም ያመንኩት አመኝ ስንት ነገር ይደርሱብኛል። ክፋትም ምንም ምንም እንደሆነ ያደረጉኝ እነሱ ናቸው። ገባህ አይደል? አንተ ዝም ብለህ ቅድም እኮ ዝም አልኩህ እንትን ለማለት ነው።
ምን አድርጋ ነው እንደዚህ
ግን አንተ በእኔ ቦታ ብትሆን ከዚህ በላይ ምን ታደርጋለህ? ልንገርህ፣ እኔስ ገንዘባችሁን ነው የቀሙትኝ እንዴ ዝም ብለህ ዘለህ
እሺ ይኸውልህ፣ እሺ
እኛ ህይወታችንን የቀማኸው
እንትን እኔስ ምን እኔ ምንም የለኝም። እኔ ለማንም ይኸው ውስጤ ብታውቂ ማዘን የሚባል ነገር የለውም። ለምክንያቱም በእናንተ ነው በማመኔ ብዙ ነገር አጥቻለሁ። ስላመንኩ ተከድቻለሁ። ብዙ ነገር ስላመንኩ ህይወቴ ይኸው ዜሮ አላውቅም።
እኛ አላረግንህም እኮ።
እኔ ሁላችሁም ሴቶች ስትባሉ ሁላችሁም አንድ የምትመስሉ ለእኔ ምንድን ነው የምሰማህ?
ይኸውልህ፣ እሺ እሺ፣ ቆይ ስማኝ ስማኝ፣ እኔ ወንድ እሺ፣ ከዚህ በፊት የተፈጠረ ነገር ሊኖር ይችላል።
ቀጥል። እሺ። በቃ እና ዝም ብለህ እንትን አትበለኝ። ያለ ምክንያት ያለ ምክንያት አትበለኝ።
ግን ይኸውልህ፣ ግን ይህንን ነገር በማድረግ ምንድን ነው የምትጠቀመው?
በቃ አላውቅም። እኔ ለውስጤ በቃ አይ አላውቅም። በቃ የማያቸው በቃ የጎዱኝ ሰዎች ናቸው።
የፈለገው ምክንያት ቢኖረው እንደዚህ አይነት ሰይጣንነት የለም።
በቃ እነዚህ የምታዩ እንዴት ነው እንዴት ነው አንተ ቆይ በቃ ለምሳሌ
እሺ ማለት ከዚህ በፊት በፍቅር ህይወት የተጎዳ ህይወት አለ?
ብዙ ነገር አለ። በቃ በፍቅር ጉዳይ በሴት ብዙ ነገር አጥቻለሁ።
እሺ ንገረን። ይኸውልህ፣ ስለዚህ አሁን እኮ ሁሉም ሴት እኮ አንድ አይደለም።
ምንም ያገኘሁት ነገር የለም። ገባኛል።
የኔ ወንድም
እኔ ምንም አላውቅም።
እኛ ቤተሰቦቻችንን ለማኖር ህይወታችንን ለመለወጥ ነው እንደዚህ የሆን ነው።
ሁሉም አይደሉም ብዬ ከአንድ ሁለትም ብዙ ነገር ሞክር
የት ታውቀናለህ?
አንተ ግን በእኛ
እኛ
እኔ እሱም የአንቺ ምክንያት ሊሆን ይችላል።
ጭራቆ
እኔ ግን ልንገርሽ ምንም የማይገባኝ ነገር አንቺ ሆንሽ አንቺ ሆንሽ አንቺ ሁላችሁም ሴቶች አንድ ሰይጣን የምትመስሉኝ በቃ ለእኔ ሰይጣኖች ናቸው።
እኛን የት ታውቀናለህ?
ምክንያቱም በእናንተ ምክንያት
አንተ እኮ ነህ ሰይጣን የሆንከው እዚህ ጋር እኮ እኛ
እሺ
እኔ አይ አይመለከተኝም።
አይደለንም።
ይኸውልሽ መስከረም አሁን እሺ ዝም በይ አንቺ ምንም እሺ ዝም በይ እሺ
እኔ ምንም ባረጋችሁ እኔ care አይሰጠኝም። ልንገርሽ ግድ አይሰጠኝም። ምክንያቱም በእናንተ ይህ ሁሉ የገባሁት ልንገር ወድጄ ይመስልሻል? ደስተኛ ይመስልሻለሁ? ግን ስትቃጠሉ ርድ ብን ስትሉ ቢያንስ የሆነ ነገር ማግኘት ነው።
አንተ ገንዘብ ለማግኘት ነው እንጂ ምንም አይደለም።
አዎ በገንዘብ ምክንያት አይደል እንደ ሁሉ ነገር ያጣሁት?
እሺ አሁን ዝም በይ በቃ አንቺ።
እ? ለገንዘብ ብላችሁ አይደል እንደ ይሁዳ የሆናችሁት? ይሁዳዎች ናችሁ ሴት ስትባሉ ባዳ።
እሺ ይኸውልህ የኔ ወንድም እሺ እሺ አንዴ ተረጋጋ።
ምንድን ነው የምትለኝ? ቆይ አንተ
ስሜቴ ይገባኛል። ስለተፈጠረ እሺ ስለተፈጠረው ነገር ይቅርታ።
ቢገባማ እንደዚህ ትነገራለህ አይደል እንዴ?
ይሄን ነገር ሳትናገር እሺ ዝም በይ አንዴ ዝም በይ በቃ እኔ ላውራው።
መስሎ ነው እያስመሰለ ነው
አንተ እኮ አላወቅኸውም ጨካኝነቱ።
እያስመሰለ ነው።
እሺ
ታዋቸው ሴት ይኸውልህ፣ አንድ ነገር ልንገርህ፣ አንተ ልምከርህ። ሴት ማለት ሰይጣን ናቸው። ልንገርህ፣ ሰው ልጅ ከመረዳት ይልቅ ይኸውልህ አምነህ ሁሉ ነገር ስታደርግ እንዲህ አርዶ የሚጥሉ ናቸው። ልንገርህ፣ ይህን አይቻለሁ ከአንድም ሁለት በራሴ ህይወት ነው።
ይሄ ተረት ተረት ነው፣
እሺ እሺ አሁን አንቺም
እንዳሰማችሁ እንደዚህ አፋችሁ ነው ሲኖርህ ይኸውልህ እንዳትሸወድ። አንተ ልንገርህ፣ አንድ ነገር ልንገርህ፣ እኔ ይኸውልህ በጣም እንደሚያምን የለም ግን እምነቴን እንደ በግ አርዶ ነው የበሉኝ።
በጣም ተረት ተረት ነው። ምናምን መስሎ ነው
ልንገርህ ይኸውልህ ሴት ሲባል ሲጀምር ሰይጣን ናቸው፣ ሰይጣን
እያስመሰለ ነው
ዝም በይ እኮ ነው የምልሽ።
ናቸው።
ለምንድን ነው የማትሰሚኝ?
እያስመሰለ ነው።
ምን ጥሩ ነገር ይወጣላችሁ ልንገርሽ።
እሺ አሁን ዝም ልትይ ትችያለሽ አትችይም? ወይም ላስወጣሽ እገደዳለሁ።
እሺ እላለሁ፣ እሺ እላለሁ
ስርዓት ያዥ። ይኸውልህ የኔ ወንድም ስለተፈጠረው ነገር ሁሉ በጣም አዝናለሁ።
እላለሁ።
ግን አንተም በእንደዚህ አይነት አካሄድ መሄድህ ጥሩ አይደለም። ምክንያቱም ይኸውልህ አንተ የእግዚአብሔር ሰው ከሆንክ በቃ የእግዚአብሔር እሺ አሁንስ ምን አገኘ?
ምን ተስፋ ላደርግሽ? ምን ተስፋ ላደርግሽ? አጣው ምንም። ቢያንስ አሁን የማገኙት ልንገርህ፣ ቢያንስ በቃ ርር ሲሉ የሆነ ነገር አለ። እኔ ያረርኩትን ይረዳሉ። ቢያንስ ገብቶሃል? ርር ሲሉ ሲያጥሙ እኔ እናንተ ገንዘብ ያለኝ ነገር በሙሉ አለ፣ እቀማችኋለሁ፣ አስቀምጥ ቁጭ አደርገዋለሁ።
እና የቀጣችን ሴት ነው መቅጣት ያለብህ እኛ ነው እንዴ?
እኔ የእነሱ ገንዘብ ምንም አያደርግም ለየትኛው ህይወቴ ግን ደግሞ እየቀማው እያንዳንዱ ነገር አስቀምጣለሁ።
ሁሉም ሴት አንድ ናቸው።
አለላችሁ የፈለጋችሁ እያስቀምጥኩ ግን በቀል ነው።
ስለዚህ ይህን ነገር እነሱ ላይ ብቻ አይደለም እያደረክ ያለው ሌላ ሰው ላይም።
አጋጣሚ ካገኘሁኝ እውነቱን ነው የፈለግከው?
አዎ
አዎ አጋጣሚ ካገኘሁ እንደዚህ ሲያደርግ በቃ ምክንያቱም እንደዛ የማደርገው እወስዳለሁ። እያንዳንዱ ነገር አለ አስቀምጣለሁ። የማንንም እንትን አልቀመስኩም። እኔ እንደናንተ ግን ርር ድብን ሲሉ ደስ ነው የሚለኝ። ምክንያቱም በእነሱ ምክንያት ለስንት ዓመት የለፋሁትን ሁሉን ነገር ያገኘሁት ነገር ምንም ነገር የለም። እሺ ከራሴ ውጭ
የምናዝንልህ መስሎ ከሆነ በጣም
አትዘኝ።
ይኸውልሽ አሁንም ይኸውልሽ ዝም በይ እኮ ነው የምልሽ።
አንቺ እኔ አንቺ ታዝኝ አልፈልግም።
እሺ፣ ይቅርታ በጣም ስሜታዊ ስለሆንኩኝ።
እኮ ምንድን ነው እየተካሄደ ያለው?
ሴራ ነው የሚሆን።
ይኸውልሽ አንቺም ዝም በይ ነው የምልሽ።
እና ሁሉም ሴቶች አንድ ናቸው።
አሁን
አንድ ነገር ልንገርሽ፣ ምንም ብትይኝ ላንቺ ግድ የለኝም። አሁን ልንገርሽ፣ እኔ
እኛም ለአንተ ግድ
ይኸውልህ
የፈለግከውን አድርገኝ።
የለንም።
እኔ አሁን ለእውነት ነው የምናገረው፣ የውስጤ ነው። ግን ምንም የፈለግሽውን አይመለከተኝም። ልንገርሽ፣ እኔ ምንም አይ ይራ ተይ።
እሺ ይኸውልህ በመጀመሪያ ደረጃ ይህ መስራት አልነበረብህም። አግባብ አይደለም። ስሜታዊ ሆነህ ሊሆን ይችላል፣ ከገጠመ ነገር ሊሆን ይችላል።
በእነሱ ምክንያት እያንዳንዱ በእነሱ ምን ለምን ጥሩ እኔ ጥሩነት ምን ጠቀመኝ? ሲጠቅመኝ አይቼዋለሁ። ምን ሲያደርግልህ ስለ አዝኔታ ጠቀመኝ? ምንድን የጎዳና ተዳዳሪ ነው ያደረገኝ? ምን ሳደርግ ስራ አለኝ አይደል? ሁሉ መጥቶ ከሀብት ወደ ጎዳና ተዳዳሪ ምንድን ነው ትረዳኛለህ?
ማለት ምንድን ነው የተፈጠረው?
ነገርኩህ። ምን ጥቅም ታገኛለህ? ግን እሺ በቃ አገኘኛለህ፣ እሰረኝ።
አይደለም ይኸውልህ አዳምጠኝ። አለመ
በቃ ማሰር ነው የፈለገው እሰረኝ። በቃ ይኸው በቃ አንተ እሱን ነው የፈለገው እሰረኝ። በቃ እኔ ግን እስካሁን ቢያንስ ያደረኩት ምንም በቃ ምንም ሲጀምር በእናንተ ህይወት ተበክሏል።
መታሰርማ አይቀርም።
እውነት ለመናገር
አንድ ነገር ልንገርሽ፣ በካዮች ናቸው፣ ክፎች ክፎች።
በእናንተ አትበል፣ በእናንተ አትበል፣
ዝም በይ።
ይኸውልህ
እዚህ አፍ ስላለሽ አሁን ማምንሽ መስልሻል እንዴ? ወይ እንትን ስላልሽ እሱ ልታሳምን ይቻልሽ። እኔ ግን ምንም ብትይ ይኸውልሽ፣ ምን በየትም በኩል ብትገቢ አትችይም። ምክንያቱም እናንተ
እናንተ አትበል።
ይሁዳ
አሁንም ደግ አደረግ። እንደዛም ከሆነ ለአንዳንድ አይነቱ ይገባዋል።
እኔ አንቺ አሁን እሺ፣ እኔ አንቺ ጋር የምደረቅበት ነገር የለም።
ደግሞ አሁን አሳዛኝ ይመስላል።
እኔ እኮ ይቅርታ ተመልካቾች ምለው ራሱ ግራ ገባኝ። ማን ነው ጥፋተኛ? እዚህ ጋር የራሱ ችግር አለበት፣ እነሱ እዚህ ጋር ሌላ ችግር ፈጥሯል። በዛ ላይ ደግሞ ለመግባባት
እኛ ህይወታችንን እኮ ነው ያጣነው እንዴ! በሱ ምክንያት እኮ ቤተሰብ የለንም።
የአልጋ ቁራኛውንም የቀረሁት እኮ በሱ ምክንያት ነው አይደል?
አሁን እሷን ማስታመም አልቻልኩም፣ ስራ መስራት አልቻልኩም። እና ይሄ ሁሉ ይቅርታ ይገባዋል?
ይኸውልሽ እኔ ይቅር በሉ ይቅር እሺ፣ እሱን እኔ ማድረግ የምችለው አዳምጪኝ።
ማዘንም አይገባውም፣ ላዝንለትም አይችልም።
እኔ ማድረግ የምችለው ስለ እውነት ብቻ ነው። እዚህ የመጣሁት እውነትን ይዤ ነው።
ምን ስንት ህይወት ካመሰቃቀለ በኋላ ምን እውነት ሊኖረው ነው?
ገብቶሻል?
አሁንስ ሁሉም ሴት አንድ ነው?
ይኸውልሽ አለው እየነገረው ነው። እኔ አሁን ስለነገረ
ሁሉም ወንድ አንድ ነው ወይ? ሁሉም ሴት አንድ ነው ወይ?
ሁሉም ሴት አንድ አይደለም፣ ሁሉም ወንድ አንድ አይደለም። እሱ ግን በተሳሳተ አመለካከት አየህ፣ ከገጠመው ነገር አንጻር እዚህ ነገር ውስጥ ገባ።
እና በዚህ መንገድ ነው ወይ በዚህ መንገድ ነው?
ይኸውልሽ ተሳት ለእኔ ልክ ነህ። አሁን ለእኔ አሁን ምን እኔ ስለ ሴት ስትነግረኝ ልንገር ቅጥል ነው። አሁን አብሬ ሳስቀምጥ ሲኦል ነው የገባሁት። ልንገርህ ሲኦል ውስጥ ያለው ይሰማኛል። በምድር ህይወቴ ሲኦል ያደረጉብኝ እነሱ ናቸው። በእነሱ ምክንያቱም ሲኦል የገባሁት። እሺ ዝም በይ።
በእነሱ ምክንያት አትበል። አሁንም እኮ የሰውዬ በእነሱ ምክንያት ነው የሚለው።
በእናንተ ነው፣ እኔ በሁላችሁም ነው። በሁላችሁ ሴት
እንዴ አንድ ሴት የጎዳችን እንደሆነ እኛ መሰቃየት አለብን? ሁሉም ሴት እንደዛ ነው እንዴ? እኛ የራሳችንን ህይወት
አንዷ ሴት ናት ዓለም የምትበጠብጠው። ይግባሽ
እሺ ለማንኛውም እንተወው፣ አሁን እንረጋጋ። መረጋጋት እንችላለን አይደለ?
እንችላለን፣ ግን ደግሞ እንደዛ አይነት አስመሳይነት ነገር
በቃ ስለዚህ ይኸውልህ ወንድሜ ሚኪ ስለተፈጠረው ነገር በጣም አዝናለሁ። ግን እኔ እዚህ ጋር የመጣሁት ስለ እውነትና ስለ ሀቅ ስለሆነ ምንም አማራጭ የለኝም።
እኮ ምን የምፈልገውን ንገረኝ።
ለህግ ይኸውልህ ወደ ህግ ቦታ መሄድ ይኖርብናል።
እሺ አሁን የምፈልገውን ንገረኝ። ይኸውልህ እሄዳለሁ፣ ችግር የለውም። እኔ እሄዳለሁ። አንድ ነገር ልንገርህ፣ እያንዳንዱ ስማቸውን መዝግቤ እያንዳንዱ የወሰድኩት ንብረት ሀብት ምናምን አለልህ። እሺ እሰጥሃለሁ። ከዛ እስር ቤት ውሰደኝ፣ እንደፈለግክ አድርገኝ። ምክንያቱም እኔ ህይወት የለኝም።
እንደዚህ ስላልክ እኮ አይታዘንልህም።
እኔ ከዚህ በኋላ ህይወት እኔ አትዘኝ፣ እኔ ዘኝልኝ አልኩሽ እንዴ?
ይኸውልሽ አሁን እኔ ስለማዘን ስለማዘን አይደለም እሱ
እኔ ስለ አንቺ መዝና አልፈልግም። እኔ አትዘኝልኝ፣ እንድታዝንኝ አልፈልግም። የአንቺ በቃ ተያዝኩ
እና ለምንድን ነው አሁን እንደዚህ የምትሆነው?
ገንዘቤን መለስ፣
አይደለ? በቃ ይዘህ በቃ እመልስልሻለሁ። የአንቺ ገንዘብ ለእኔ ምን ያደርግልኛል?
ገንዘቤን መለስ።
እንደናንተ እኔ ገንዘብ በይ አይደለም። እሺ ለገንዘብ እኔ ወደ እኔ አልጠጋም ሰውን። እሺ እኔ እናንተ
ትሰማኛለህ?
እና
ስትቃጠሉ ማየት ነው እንጂ የአንቺ ገንዘብ መጥቶ እኔ ምን ሊያደርግልኝ ነው? ለየትኛው ህይወቴ ምን ሊያደርግልኝ?
እኔን ስማኝ፣ ገንዘቤን መለስ።
ከገንዘብ በላይ ደግሞ ህይወታችንን አበላሽተኸዋል።
ጤናዬንስ እንዴት ልትመልሰው ነው?
እሺ
እናንተ የኔ ህይወት
እሺ አሁን እሷ ከዚህ በኋላ እንዴት ነው የሚመለሰው?
ይኸውልሽ አሁን የአንቺ ጤናም አንቺም ታክመሽ ትመለሻለሽ። እሺ አሁን ቆይ አንዴ አዳምጡኝ።
ምንድን ወደቀ? እኔ እኮ ምን
ይኸውልህ ውጭ ላይ የእኛ ስራ ባልደረቦች አሉ። ከእነሱ ጋር እልካለሁ። ከእናንተ ጋር ግን መጥቼ አወራለሁ። ተግባባ? እሺ ይኸውልህ ሳጅን ያዙልኝ።
እኔ አላመንኩትም።
ይኸውልሽ እኔ አሁን እኔም አምኜው አይደለም፣ ግን ሁኔታው ከባድ ነው። ፊቱ ላይ ማየው ነገር ስሜቱ ከባድ ነው።
የእኛስ ሁኔታ አይከብድም?
እኔ ይኸውልሽ አልከበደኝም አላልኩሽም።
እያት እስኪ እሷን በዚህ እድሜዋ እንደዚህ ሆናለች። ከዚህ በኋላ መራመድ ላትችል ትችላለች።
ይኸውልሽ እሱ እንደዛ ጭንቅላት ተመታ ማለት ሁሉም ነገር ይቆማል ማለት አይደለም። ልክ ነሽ። ከባድ ቦታ ነው። የጭንቅላት ህመም፣ የጭንቅላት ስሜት ከባድ ነው።
እሺ ከዛ በኋላ እንዴት ነው ማህበረሰብ ውስጥ እኛ የምንኖረው?
ይኸውልሽ ህይወት ይስተካከላል።
እማ
አንድ ነገር ሁሌ
ህይወታችንን እኮ ነው ያሳጣው እኮ ቤተሰቦቻችንን ነው ያሳጣን እንዴ።
እሺ እኔ እኮ አሁን ይቅርታ አላደረግኩለትም ወይንም አልተውኩትም አልማርኩትም እኮ በቃ ለህግ ነው። እሺ ወንጀል ሰርቷል፣ ለህግ ነው። ይኸውና ላኩት ወደ ህግ ቦታ። እሺ አሁን ምን አደርግ ነው የምትሉኝ? ገንዘብ አለ አለኝ፣ ያንቺንም እሰጣለሁ አለ። ከዚህ በፊት ሌሎችም ላይ የሰራው መሀል እሱን አሁን መወሰን አንችልም እዛ ሳናረጋግጥ።
ውሸቱ።
ተግባባን?
እኔ ምንም ይሁን ምንም
እሺ ምን አሁን አይደለም ለህግ እንዲቀርብ ነው አይደል የፈለጋችሁት?
እንዲታሰር ነው የምፈልገው። አዎ
ቀረበ። እሺ ወደ ፖሊስ ጣቢያ ወሰድኩት። እሺ አሁን ምን አድርግ ነው የምትሉኝ?
በዚህ አይነቱ እኮ የራሱ ምክንያት አለው ብላችሁ እንድታስወጡት ነው እንዴ?
ለምንድን ነው እሱን ፍርድ ቤቱ መርምሮ አጣርቶ ሲወስን ነው እንጂ እኛ እንደዚህ መልቀቅ እንደዚህ ማሰር ይኸውልሽ ካየሁበት ነገር አንጻር ነው።
አዝነህለታል እኮ እያየን እኮ ነው።
እኔ ስሜቱን ወንድ ልጅ ነኝ። ይኸውልሽ እኔም
እኛስ እንዴ እዚህ ጋር እኮ እሱ እኛ በጣም ብዙ ህይወት አይደለም፣ በጣም ብዙ ህይወት እኛ ተሰቃይተን እሱ በትንሽ ደቂቃዎች ውስጥ አሳመነ።
አሁን ምን አድርግ ነው የምትሉኝ? እኔ አምኛለሁ እያልኩሽ አይደለም። እሺ አመንኩት፣ ለቀቅኩት፣ ተውኩት።
ህግስ እንዳንተ እንዳይተው በምን እናረጋግጣለን?
ይኸውልሽ እኔ እንደዚህ አይነት ሰው አይደለሁም። በቃ እኔ ማድረግ ያለብኝን በትክክል አደርጋለሁ። በቃ ምንም ጥያቄ የለውም። ወንጀል ነው የሰራው፣ ወንጀል ነው የሰራው፣ ይጠየቅበታል።
ለህግ ማቅረብ እኮ ትክክል ነው
እያመነ አይደለም፣ እየተጸጸተ አይደለም፣ በቃ ደግ አደረኩኝ እያለ ነው እንዴ።
እንዴ? በቀል ቢኖረው እኛ ላይ ነው እንዴ የሚበቀል?
እሺ ቆይ አሁን ይኸውልሽ እሱ
ከዚህ በኋላ እኮ ይሄ ሰውዬ እኮ የያዘው ብዙ ነገር አለ ማለት ነው።
ይኸውላችሁ እኔ አሁን እንዳግዛችሁ ልጁን እንዳገኝና ለህግ እንዳቀርብ ነው አይደለ? አገኘሁት፣ አቀረብኩት። እሺ አሁን ሌላም እንደምትፈልጉት የእሷ ሕክምና ጉዳይ ከሆነ ይኸውልሽ ለእናንተ ሌላ ስራ ይመቻቻል። ሌላው እኔ ቃል ምገባላችሁ ይህን ቃል ምገባላችሁ በራሴም በስራ ባልደረቦችም እርግጠኛ ሆኜ የምነግርሽ ከዚህ በፊት ብዙ የተቸገሩትን ብዙ ደጋፊ የሚፈልጉትን ሰዎች የረዱ ያገዙ በጣም ብዙ ተመልካቾቻችን አሉ። በጣም የኛ ሰዎች አሉ፣ ብዙ ቤተሰቦች አሉ። እነሱን በመተማመን እኔ ቃል እገባላችኋለሁ። የእሷን በትክክል ሕክምናዋን ታገኛለች። እናንተም ደግሞ ስራ ትቀይራላችሁ፣ ህይወታችሁ ይስተካከላል።
ግን እሱ ይታሰራል።
ልክ አሁንም እኮ ታስሮ ነው ያለ። ሄደ። እኔ ለቋለሁ አይደለም። እኔ እንዴ ሰው እኮ ነኝ። የፈለገ የህግ ሰው ቢሆን ሰው የሆነ ስሜት ሲሰማ እኔ ላዝን እችላለሁ።
እሺ አይ ጥሩ እኮ ነው ማለት በአንተ ልክ የተረዳንና ያግዘን ሰውም እኮ አላገኘንም።
እና ታዲያ
አይ እንዲሁ በቃ ከስሜታችን ከጉዳታችን አንጻር ነው እኛም እንዲህ የምንለው፣ ለዛ ነው እንጂ እኛም በህጉ መሰረት ብንሄድ ችግር የለብንም።
ይገባኛል። እሱን አጥቼ አይደለም። እሺ ስለዚህ አንቺም ሕክምናሽን በእርግጠኝነት የምናግርሽ መታከም ይኖርብሻል። ምክንያቱም የጭንቅላት case ነገ እያደረ እየዋለ ሲሄድ ሌላ ችግር ነው። አሁን even ራሱ ለመንቀሳቀስ ጥሩ ላይ አይደለሽም።
አዎ
ስለዚህ አንቺም ስራ ይፈለግልሻል።
እናመሰግናለን።
ይኸውላችሁ እኔ እዚህ ስራዬን ነው ለምስጋና አይደለም የመጣው፣ ስራዬን ለመስራት ነው የመጣው። ስለዚህ ያለውን ነገር እየመጣው እከታተላለሁ። ያንቺንም የጤና ሁኔታ ሌላ የተሻለ ሕክምና እንድታገኝ አደርጋለሁ። እሱንም ከፈለግሽ አብረሽኝ የህግ ሁኔታ መከታተል ትችያለሽ። ተግባባን?
በጭራሽ እሱንም አልተውም።
እኔ ታዩ ያልኩሽ አይደለም። ስለዚህ ያለው ነገር ይሄ ነው። ሌላ ምናልባት እኔ እንዳግዛችሁ የምትፈልጉት ነገር ካለ እዚህ በግልጽ ንገሩ።
ያው ፋይሉን እንዳትረሳው ነው።
ፋይሉ ይሄ አሁን ከእሱ ጋር በተያያዘ አይደለም። እኔ ያን አደረግኩ ማለት ስራ የተበላሸ፣ እኔ ደግሞ ስራ እንዲበላሽ አልፈልግም። አይተሻል ከዚህ በፊት መሰራቸውን ስራዎች። ስለዚህ አሁን ለእናንተ የሚያስፈልግ ነገር ለሕክምና ለምን የሚያስፈልግ ነገር ካለ እሱን ነው።
ያው እሷ ብዙ ብር ነው የተጠየቀችው። ስለዚህ ቀዶ ጥገና ማድረግ ይኖርባት ይሆናል። ማለት በደንብ ብር ስለሌለ በጣም ብዙ ምርመራ ይቀራል እና እሱ
ስለዚህ በገንዘብ እጥረት ብዙ ምርመራ አላደረገችም ነው።
ብዙ ምርመራ አላደረገችም። እንደገና ደግሞ ቤተሰቦቻችንም ይቅርታ ቢያደርጉልን።
እሺ፣ ይኸውልሽ እኔ ማድረግ የምችለውን ልንገርሽ። አንደኛ ከቤተሰብ ጋር ያለውን ነገር የቤተሰቦቻቸውን አድራሻ ተሰጡኝና እኔ መሄድ ካለብኝም ወይንም እዚሁ ሆኜ ማውራት ካለብኝም እሱን አደርጋለሁ። ሁለተኛ የእሷ ሕክምና ነው፣ የገንዘብ እጥረት ነው። እኔና ስራ ባልደረቦቼ በእርግጠኝነት ሁሌም አሳፍሮኝ ማያውቁ በጣም ብዙ ቤተሰቦች፣ ብዙ ተመልካቾች አሉ። ከእነሱ ጋር በመሆን እንድትታከም እናደርጋለን። ስለዚህ ይህንን ማድረግ እችላለሁ እና የመጣው ያለውን ነገር እጠይቃቸዋለሁ።
እሺ ይሄም ራሱ ከበቂ በላይ ነው ማለት ይሄን ያደረገልን የለም።
ትልቅ ነገር ነው ለእኛ ያደረክልን። በጣም እናመሰግናለን።
ምንም እኔ ስራዬን ነው የሰራሁት። እዚህ ጋር የመጣው ስለ እውነት ብዬ። እሺ እንግዲህ ውድ ተመልካቾች ያው በጣም አሳዛኝ ነገር ነበረ እዚህ ቤት ውስጥ የተፈጠረው። እኔም ትንሽ ልቤ ያዝኗል። መጀመሪያ በእነሱ ጋር በተፈጠረው ነገር፣ ከኋላ ደግሞ እሱ በነገረን ነገር በጣም ያሳዝን ነው። ሁሉም የራሱ ታሪክ አለውና በጣም አሳፋሪ ነው። ያው ዞሮ ዞሮ እኔ እዚህ የመጣሁት ስለ እውነት ብዬ ስለሆነ እውነታው ወጥቷል። ይህ ሰው ጥፋት ሰርቷል። የራሱ ምክንያት ቢኖረውም የራሱ ሀዘን ቢኖረውም ወንጀል ነው የሰራው። ስለዚህ ያው ወደ ህግ ሂዷል። እነሱን መረጋጋት ስላለብኝ ነው ወደዚህ የተመለስኩት። ያው እነሱ ደግሞ ከዚህ ህይወት ተላቀው የተሻለ ህይወት ይፈልጋሉ፣ መረጋጋት ይፈልጋሉ። እንደ ማንኛውም ሰው ሌላ ስራ ሰርቶ ወጥቶ መግባት ይፈልጋሉ እና በተቻለን አቅም እኔም የስራ ባልደረቦቼም በመሆን እንደምናግዛችሁ ያው እናንተ ፊት ቃል እንገባለን። ሌላው በተጨማሪ ደግሞ ከዚህ በፊት ብዙ እንደዚህ በተለያዩ case ኦች፣ በቤተሰብ case፣ በጓደኛ ምናምን ብዙ የተቸገሩ ሰዎችን ስታግዙን የነበራችሁ ሰዎች አሉ። ለዛም እጅግ በጣም እናመሰግነው፣ እግዚአብሔር ያክብርልን እላለሁ እና እናንተንም በመተማመን ነው ዛሬም ለእነሱ ቃል እየገባው ያለሁት። ስለዚህ እነሱም ማገዝ መደገፍ የምትፈልጉ ያው በቴሌግራም አግኝተን መነጋገር እንችላለን። ማገዝ የምትፈልጉትን ነገር መናገር ይቻላል። ያው የሕክምና ሁኔታ ያስፈልጋል። እሷ ስራ መቀየር አለባት። በዚህን ሰዓት ስራ ለመቀየር ትንሽ አስቸጋሪ ነው። ገንዘብ ያስፈልጋል። ያን ያን ለማድረግ የሰው ድጋፍ ስለሚያስፈልግ ድጋፍ ማድረግ የምትፈልጉ አናግሩኝ። ሌላው በተጨማሪ ከቤተሰብ ጋር እንግዲህ እንደማስታርቃትም ቃል ገብቻለሁ። ብቻ የሚያሳዝን ነገር ተፈጥሯል። ዞሮ ዞሮ መስተካከል ባለበት ሰዓትና ሁኔታ እናስተካከላለን። እስካሁን እናንተ ግን አብሮነታችሁ ሳይለየን ስለቆያችሁ እጅግ በጣም ነው የምናመሰግነው። Like፣ share ማድረጉ እንዳይረሳ። Subscribe ያላደረጋችሁ ደግሞ subscribe አድርጉ። ላለው መልካም ቆይታ። እንዳልኳችሁ ደውሉልኝ፣ በማንኛውም ሰዓት እየመጣሁ አገኛችኋለሁ። እሺ፣ በጣም ነው የማመሰግነው።